Segi, as she is already been ordained by God. Okay, this is just a ceremony, and we're going to have church today.
ለአገልግሎቱ ሾመኝ፣ ታማኝ አድርጎ ስለቆጠረኝ፣ ኃይል የሰጠኝ ክርስቶስ ኢየሱስ ጌታችንን አመሰግናለሁ። በጣም አመሰግነዋለሁ።
በነገራችን ላይ ወንድማችን ትዝታው ሳሙኤልም መልእክት ልኮልኛል። እሱንም ቪዲዮውን አያይዛለሁ፣ ታዩታላችሁ።
እግዚአብሔር ይቆጥረዋል ያንን ድካምሽን። ጉሮሮሽ እስኪደርቅ ድረስ በፀሐይ በዝናብ የኢየሱስን ወንጌል ይዘሽ ሰዎች እንዲድኑ ምትጮሂ እህቴ፣ እግዚአብሔር ድካምሽን የማይቆጥር እንዳይመስልሽ፣ ይቆጥረዋል። Reward ያደርጋል ጌታ፣ ይክስሻል። ምስክርሽ እሱ ነው። ምስክር
ፓስተር መስፍን ሙሉጌታ፣ በጣም ፓስተር መስፍን ሙሉጌታ እኛ ከተማ መጥተህ ነበር። በጣም አመሰግንሃለሁ። ፓስተር ቴዲ ጌታ ይባርክህ። በጣም ያበረታታኛል። በጣም እንደው ማንም ወንጌላዊት ብሎ ሳይጠራኝ ወንጌላዊት ጸገነት ብሎ የጠራኝ እሱ ነው። ጌታ ይባርክ ፓስተር፣ አመሰግናለሁ።
ሳልናገር ብሄድ ትንሽ ጥሩ አይደለም ብዬ ነው። ጸገነትን ለ3 ዓመት ተኩል Bible study አብረን ነው የምናጠናው Monday ፕሮግራም ላይ። ስለዚህ ከ Monday ፕሮግራም at least አንድ ሰው ስለሷ መናገር አለበት በሚል ነው ለመናገር የወጣሁት። አንድ ቀን አርፍዳ አታውቅም። At least
ልጆቼንም ደግሞ ብሌንን፣ ዮሴፍን አመሰግናለሁ። ባለቤቴም ያው በወንጌል ብዙም ድጋፍ ባይኖረውም እሱንም ጌታ ይባርከው ማለት እፈልጋለሁ። ኢየሱስ ጌታ ነው። ወንድሜ ወርቅ አገኘው ኃይሌ እግዚአብሔር ይባርክህ። በክርስቶስ ያገኘው ወንድሜ በዚህ በዩቲዩብ አገልግሎቴ ዩቲዩቤን በማቀናበር በመመካከር የእግዚአብሔርን ስራ አብረን እየሰራን ነው። ወደፊትም አብረን እንሰራለን። እንደገና ደግሞ በዚህ በጸሎት ግሩፔ ውስጥ በሳምንት አንድ ቀን ቃል እያካፈልከን ስላለ እግዚአብሔር ይባርክ ማለት እፈልጋለሁ።
ሰላም ሰላም ጸግዬ፣ እንደምንድነሽ? የጌታ ጸጋና ሰላም ይብዛልሽ። ይህንን ordination ሽን ስሰማ እጅግ በጣም ነው ደስ ያለኝ። Congratulation ለማለት እፈልጋለሁኝ። ከሰማሁበት ጊዜ ጀምሮ ስጸልይ ነበር የቆየሁት። Congratulation፣ ተባረኪ።
ፓስተር ግርማ ከኮለምበስ ኦሃዮ፣ በጣም ደግሞ ዋናዋ የልጅነት ጓደኛዬ ሚዜ የነበረች ሂሩት ወልደዋርያት፣ በዚህ በእኔ በመንፈሳዊ ሕይወቴ ትልቅ አስተዋጽኦ ያላት፣ ጌታን ከማወቄ በፊት ጀምሮ በተለያየ ነገር እየመሰከረችልኝ በጣም የእሷ ፍሬ ነኝ ማለት እችላለሁ። በጣም ነው የረዳችኝ። ሂሩትዬ ተባረኪ። ሂሩትን ማንሳት ፈልጋለሁ። ሲንሲናቲ ያላችሁ ቅዱሳን አብረን አምልከናል። አብረን ብዙ ጊዜ ወንጌል ወጥተናል። ተባረኩልኝ ማለት ፈልጋለሁ። እናንተንም አልረሳም።
ሻሎም ሻሎም እህቴ ጸገነት፣ congratulation፣ እንዴት ነሽ? የእግዚአብሔር ስም ብሩክ ይሁን። በጣም ደስ ብሎኛል። ክብር ለሚገባው ለልዑል እግዚአብሔር ክብር ይሁን። እንኳን ደግሞ ለዚህ አበቃሽ እላለሁ። ትልቅ እድል ነው፣ ትልቅ በረከት ነው። ክብር ለእግዚአብሔር ይሁን። እንግዲህ በነጮቹ church ውስጥ እንደዚህ recognize አድርገው ይህንን ordination ceremony እንዳዘጋጁልሽ ነግረሽኛል። በጣም ደስ ብሎኛል። No matter what እግዚአብሔር በፈቀደው የእሱን ስራ ሊሰሩ የሴቶችንም አገልግሎት ደግሞ የሚደግፉ ሰዎችን ሁልጊዜ በዘመናት እግዚአብሔር ያዘጋጃል። ለምን ይሄንን በኢትዮጵያውያን አብያተ ክርስቲያናት ወይም በሌሎቹ ለምን አልሆነም? Doesn't matter really for me። በዚህ ዘመን፣ በዚህ season፣ በዚህ ወቅት እግዚአብሔር ሁል ጊዜ የራሱ የሆኑ remnant፣ የራሱ የሆኑ ሰዎች ስላሉት እንግዲህ ይህንን በዚህ እንዲሆን በነጮቹ ቤተክርስቲያን ሄደሽ አገልግለሽ recognize አድርገው ordination ሽ እንዲሆን ስለፈለጉ በጣም ደስ ይለኛል እና እግዚአብሔር
ተመስገን፣ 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 ተመስገን። አንተ አይደለም ወይ ረዳቴ በጭንቅ ዘመን ረፍቴ? አሜን አሜን። ከማየው ድርቀት ውበት ድምቀቴ የደስታዬ ጩኸቴ የለኝም የለኝም ሌላ የምለው ይሄ ነው ብዬ እንኳን የማነሳው ከቶ የደስታዬ ምንጩ ባለቤት ብቻህን ታይበት ይሄ ነው የምለው። ተመስገን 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 ተመስገን።
Go. All right, here we go. Yay. Okay. በካናዳ ኪችነር ኦንታሪዮ ያላችሁ ቅዱሳን ተባረኩ ማለት እፈልጋለሁ። ወንጌል አብረን ወተናል። ፖርትላንድ ኦሪገን ወንድሜ ዋቆ የወንጌል አርበኛ ተባረክልኝ። ሌሎቻችሁም የዘነጋኋችሁ በሙሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይህን ዓለም እረሳለሁ።
ኢትዮጵያውያን፣ ኤርትራውያን እህቶች፣ ወንድሞች እግዚአብሔርን አመሰግናለሁ። ክብሩን እሱ ይውሰድ። በዚህ በዮሐንስ 1:3 ላይ እንደሚናገረው ሁሉ በእርሱ ሆነ፣ ከሆነውም አንዳችም እንኳ ያለ እርሱ አልሆነም ይላል እና ብዙዎቻችሁ ጌታ እንዴት እንዳገኘኝ እንዴት እዚህ እንደደረስኩ ታውቃላችሁ። በተለይ በኮለምበስ ኦሃዮ የምትገኙ ቅዱሳን ከጅማሬው ጀምሮ ብዙ አብረን ኖረናል። ክፉ ደጉን አሳልፈናል። በጣም ማመስገን እፈልጋለሁ። የወንጌል አማኙ ህብረተሰብ በኮለምበስ ኦሃዮ በጣም ለኔ መንፈሳዊ እድገት ትልቅ አስተዋጽኦ ያላችሁ የጲኔል ቤተክርስቲያን ፓስተር ዳንኤል፣ ያው ባንተ እጅ ነው የተጠመቅኩት፣ ደስተኛ ነኝ። ገና ሀ ብሎ ደግሞ ወንጌል ያስተማረኝ ወንጌላዊ ከብር ማመስገን እፈልጋለሁ። በጲኔል ያላችሁ የጸሎት ግሩፖች ፓስተር ገዛኸኝን ማመስገን እፈልጋለሁ። ሁላችሁ ከጲኔል ቤተክርስቲያን ለእኔ ላላችሁ ፍቅር በጣም እግዚአብሔር ይስጥልኝ ማለት እፈልጋለሁ። ማኑኤል ቤተክርስቲያን እህቶቼ፣ ወንድሞቼ፣ ፓስተር ገድሉ፣ ሰብልዬ፣ አቤላና ፀሐዬ፣ አቤ፣ ሁላችሁም ትልቅ አክብሮት አለኝ። በጣም ደስተኛ ነኝ። የዚህ የኮለምበስ የወንጌል አማኞች community አካል በመሆኔ በጣም ደስተኛ ነኝ። ወደፊትም ደግሞ ወንጌል እንደምንሰራ አምናለሁ። እግዚአብሔር የተመሰገነ ይሁን። እንዲሁም ደግሞ በዚህ በክርስትና ሕይወቴ ትልቅ ስፍራ ያላችሁ፣ አብራችሁኝ የጸለያችሁ፣ አብራችሁኝ Bible study ያጠናችሁ፣ አብራችሁኝ ወንጌል የወጣችሁ፣ በተለይ ደግሞ በአትላንታ ጆርጂያ በፓስተር ቶሎሳ የሚመራው የኢትዮጵያ ወንጌላዊት ቤተክርስቲያን ከፓስተር ቶሎሳ ጀምሮ በዛ ያላችሁ ቅዱሳን ሀ ብላችሁ Bible study ያስጀመራችሁኝ ኒሽዬና አሌክስ በጣም ማረሳው ማለት ነው። እዛ ደግሞ ያላችሁ በጣም ወዳችሁ ያልተለያየ ነው። አሁንም በጸሎት አብረን ያለ ነውና እናንተን ማመስገን እፈልጋለሁ። በቤተል ቤተክርስቲያን ደግሞ ለመጀመሪያ ጊዜ አገልግሎት ምን ማለት እንደሆነ የእግዚአብሔርን መድረክ ያሳየችኝ የቤተል ቤተክርስቲያን ባለራዕዩ ፓስተር ምንዳዬ ላመሰግናችሁ ወዳለሁ። ሁላችሁም እዛ ያላችሁ፣ በዋሽንግተን ዲሲ ያላችሁ ደግሞ ፍቅርተ በዚህ ሰዓት እዚህ ነው ያለችው፣ ከኔ ጋር ነው ያለችው። ጌታ የተባረከ ይሁን። ፓስተር ሚኪ ጌታ ይባርክህ። ከእናንተ ጋርም የደቀ መዝሙር ትምህርትነት ወስጄ እንደውም ታስታውስ እንደሆን ወደፊት ወንጌላዊት አድርገን እንሾማታለን ስትል እኔ የተሾምኩ ያህል ቆጥሬው post አድርጌው ነበር። በቃ ወንጌላዊት ሆንኩ ብዬ ተደስቼ ማለት ነውና አጭተኸኝ ነበረ። እግዚአብሔር ደግሞ በፈቀደው ቀን በዚህ በ River of Life ወንጌላዊት ለመባል በቅቻለሁ። የጸሎት ግሩፖቼ በጣም የጀርባ አጥንት የሆኑ የጸሎት ግሩፖች አሉኝ። Mother Generation ዘርዝሬ ስማችሁን ጠርቼም አልዘልቀውም። እናንተም ተባረኩ፣ በጣም ተባረኩ ማለት እወዳለሁ። የ evangelism prayer አለኝ። እንደገና ደግሞ gospel outreach prayer አለኝ። ግሩፖች አሉኝ።
ከሩቅ ያሉ ማለት ነው። አሪዞና፣ አሪዞና ረቂቅዬ፣ ረቂቅዬ፣ መጀመሪያ አደባባይ ላይ ያወጣሽኝ ረቂቅ፣ ጌታ ይባርክሽ። አብረን ብዙ አገልግለናል፣ በዩቲዩብ ማለቴ ነው። የቴክሳስም ቅዱሳን፣ የቤተሳዳ ቤተክርስቲያን ቴክሳስ ሄጄ ነበረ። ቺካጎ ያላችሁ የቺካጎ ቤተክርስቲያኖች፣ ኮሎምበስ ፓስተር ዘውዱ እና ባለቤቱ ተባረኩልኝ፣ ተባረኩልኝ። በጣም ነው የምወዳችሁ። በጣም ብዙ ነው፣ ብቻ ጠቅሼ የማልጨርሰው። በጣም የሚገርማችሁ ነገር በዚህ ባለፈው የአገልግሎት ዘመኔ በ Uber፣ በ Lyft፣ አሁንም medical transportation ነው የምሰራው፣ ለዚሁ ለወንጌል አገልግሎት ብዬ ማለት ነው። ስለዚህ በዚህ ወቅት በጣም ቁጥሩን መገመትም አይቻልም። ወንጌል ብዙ ሰው ደርሶታል። ምናልባት 30 ሺህ፣ 40 ሺህ ሰው ወንጌል ሰምቷል ብዬ አስባለሁ፣ አምናለሁ። በእኔ በኩል እግዚአብሔር የሰራው ስራ ድንቅ ነው። ገና ወደፊት ደግሞ ብዙ ይሰራል። ወንጌል ይቀጥላል። ከዚህ በኋላ እግዚአብሔር በሰጠኝ ኃይል፣ ስልጣን፣ መንፈስ በጋራ ወንጌል አብረን እንሰራለን።
Hallelujah. God has already called you an evangelist to the Lord. You know, that we gather together, hallelujah. But we've witnessed the call that was already upon it. And God put it upon my heart to ordain you as evidence that we've already seen you are ready for this journey. Hallelujah.
Oh, thank you, Jesus.
And as we anoint you, hallelujah, I'm going to anoint, hallelujah. We're going to, oh, hallelujah. We anoint you, evangelist of this church. Lord, we give you glory. We honor, Lord, we are praying over her the covering of the gospel of Jesus Christ. Hallelujah. As she is ordained and commanded to go out and preach to the highways and the byways and compelling them to come in and preaching the good news that Jesus Christ is here. Oh, a blessing, a hedge of protection upon our sister. Oh, hallelujah. Oh, yes, Jesus.
Thank you, Jesus.
Oh, yes, hallelujah. Yes, Jesus. Oh, Lord, a covering, a hedge. Lord, I ask you to prepare every heart, oh, that comes across, that will be hungry in the name of Jesus. Open to hear the gospel of truth. Hallelujah, Lord, let the anointing go before her, break every yoke, overshadow her, Lord Jesus.
Yes, Jesus.
Hallelujah. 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 Yes, Jesus. Hallelujah.
God, we praise you.
Yes. Oh, hallelujah. And with the authority God has placed in us as ministers of the gospel, we ordain you a minister and an evangelist of the gospel of River of Life. You are set in an office that only God has set, not man. You're not called by man, but you are honored and set by God in the name of Jesus. Hallelujah. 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 Oh, yes, Jesus. Oh, Segi, we present to you. Oh, hallelujah. Oh, yes, this certificate of ordination, hallelujah, that you are now a minister of the gospel, recognized by River of Life of God and all of the nations on this planet. Hallelujah. Give glory to God. Hallelujah.
እግዚአብሔር ይመስገን። ያከበረን ይመስገን። God is faithful። እግዚአብሔር ታማኝ ነው። እግዚአብሔር ለሚወዱት ታማኝ ነው። One last thing, I'm telling you this because you are my witness. You are my witness. At this time, God just picked me up and put me alone in a circle. And then I can say, I don't have friends. Even my marriage, I'm not gonna hide it. I have a message for that too. My husband asked me to choose between the marriage and the gospel. So I choose Jesus.
Amen.
You are my witness. I choose Jesus. There is no other God. There is no other choice. He is the first, He is the only.
Thank you, Jesus.
ወይ እኔን ምረጪ ወይ ትዳርሽን ምረጪ። I choose Jesus.
Amen.
ትዳር ኃላፊ ነው። Everything ኃላፊ ነው። እግዚአብሔር ግን አያልፍም። ወገኖች፣ የበለጠው መርጫለሁ። ለእኔ ደስ ይበላችሁ። በእውነት ነው በላችሁ። የበለጠው መርጫለሁ። I choose Jesus.
ይባርካችሁ ወንድሞችና እህቶቼ። እግዚአብሔር ፈቅዶ ለዚች ቀን ጌታ ስላበቃ እግዚአብሔርን እጅግ አድርጌ አመሰግናለሁ። እኔ የ social media ተከታታይ አይደለሁም። ጸጉን የምከታተላት በዩቲዩብ ነው እና በብዙ busy ነት ውስጥ ነበርኩኝና ድንገት ሐሙስ ዕለት ስከፍት ልትመጡ ያላችሁ፣ እያመነታችሁ ያላችሁ፣ በመንገድ ላይ ያላችሁ ጌታ ይመጣል ስትል ልቤ በጣም ነው የዘለለው። ጌታ መጥቶ ቢያጣኝስ ብዬ አሰብኩ። የዛን ዕለት ማታ በ7 ከ6 በኋላ ነው ትኬት የገዛሁት። ዛሬ ለዚህ ቦታ ተገኝቼ ደስታዋ ተካፋይ በመሆኑ
God bless you.
Wow! ዛሬ እንግዲህ በእግዚአብሔር መንግስት አንድ አገልጋይ መጨመሩን አስበን የምናመሰግንበት፣ እውቅና የምንሰጥበት፣ ደስ የምንሰኝበት ማለዳ ነው። That's it። ታውቃላችሁ፣ የእግዚአብሔር መንግስት ለምሳሌ በማቴዎስ ወንጌል ምዕራፍ 9 ከቁጥር 37 ጀምሮ እንደዚህ የሚል የእግዚአብሔር ቃል ተጽፎ እናገኛለን። ደቀ መዛሙርቱንም እንዲህ አላቸው፣ መከሩ ብዙ ነው፣ የመከሩ ሰራተኞች ግን ጥቂቶች ናቸው። ስለዚህ የመከሩ ጌታ ወደ መከሩ ሰራተኞችን እንዲልክ ለምኑት። ብዙ ነው መከሩ፣ ሰራተኞች ያስፈልጋሉ እና ጌታን ለምኑት ብዙ ሰራተኛ ወደዚህ ስራ እንዲልክ። አሁን ነው እንዴት ይህንን እውነት እየተረዳችሁት እንደሆነ አላውቅም። ከመቼውም ጊዜ በላይ ደግሞ በዚህ ዘመን ብዙ ሰራተኞች የሚያስፈልግበት ዘመን ነው። ብዙ ሰራተኞች። ሰሞኑን የጌታ መንፈስ በልቤ አንድን ሐሳብ አክብዶ ያወራኝ ነበር እና ይሄ ሐሳብ ምንድን ነው? ጴጥሮስን ከ fisher ማንነት፣ አሳ ከሚያሰጥበት ማንነት አውጥቼ ሰዎችን እንዲያጠምድ አደረግኩት። These days ጥቂት ሰዎች አለ እግዚአብሔር፣ ጥቂት ሰዎች ሰው ከሚያጠምዱበት ማንነት ተመልሰው አሳ ወደሚያጠምዱበት ማንነት ተመልሰዋል ይል ነበር። እደግመዋለሁ። እግዚአብሔር እናንተን ሲጠራን ሌላ mission ውስጥ ነበርን፣ የሆነ mission ውስጥ ነበርን፣ fisherman ነበርን። እግዚአብሔር ግን ሰዎችን እንድናጠምድ ነበር የጠራ። Sometimes በህይወት ጉዞ ላይ ሳንረዳው ምን እንሆናለን? Fisherman ወደ መሆን ለመመለስ ራሳችንን እናዘጋጃለን። ይሄ ትልቅ loss ነው፣ በእግዚአብሔር መንግስት ትልቅ loss ነው። So I encourage you guys፣ ከመቼውም ጊዜ በላይ እግዚአብሔርን የምታገለግሉበት ዘመን እንዲሆን፣ ከመቼውም ጊዜ በላይ ራሳችሁን ለእግዚአብሔር የምትሰጡበት ዘመን እንዲሆን advice አደርጋችኋለሁ። ከመቼውም ጊዜ በላይ እነሆኝ ጌታ ሆይ፣ በእኔ ምን ነው የምትሰራው? ምንድን ነው የምትፈልገው የምንልበት ጊዜ እንዲሆን ያስፈልጋልና please guys፣ ከመቼውም ጊዜ በላይ፣ ከመቼውም ጊዜ በላይ ራሳችሁን ለእግዚአብሔር አቅርቡለት። እግዚአብሔር ሆይ፣ በእኔ ምን ማድረግ ትፈልጋለህ? ብዙ አይጠበቅብንም። እግዚአብሔር ምስክሬ ነው። ብዙ አይደለም የሚጠበቅብን፣ ጥቂት ነው የሚጠበቅብን። ጥቂት ነው የሚጠበቅብን። ያችን ጥቂት ነገር መስጠት ብንችል ሁላችንም የዚህ ምድር መልክ የተለየ ይሆናል። አሁን እንዳለው አይሆንም። ትንሽ ማዋጣት ብንችል፣ ትንሽ የእግዚአብሔርን ሀሳብ share ለማድረግ ብንችል ይሄን ለማለት እወዳለሁ። ጌታ ኢየሱስ ይባርካችሁ።
አጭር ግጥም አለኝ ብላ ነውና እስቲ እንስማት። 1 ደቂቃ ነው።
እሺ፣ እግዚአብሔር ይባርካችሁ። ትንሽ ግጥም አለችኝ። ምህረት ያገኘች ሴት ነው የሚለው ግጥሙ። ሴቲቱን አምጥተው ጌታ ፊት አቆሟት። ስታመነዝር ተገኝታለች አሉት። ሕጉ እንደዚህ ይላል፣ በድንጋይ ተወግራ ተቀጥቅጣ ትሙት። አንተ ምን ትላለህ? ፍረድባት አሉት። ጌታ ግን የሚሉትን ሁሉ ያደምጥ ነበረ። አቀርቅሮ አንገቱን መሬት እየጫረ እንደዚህ አላቸው፣ እስቲ ከእናንተ ውስጥ ኃጢአት የሌለበት እራሱ መልሶ በድንጋይ ይውገራት። ራሳቸውን ግን አዩት ከእርሷ ብሶ፣ ሁሉም ነበረባቸው በኃጢአት ረክሶ፣ ሁሉ ነገራቸው በኃጢአት ረክሶ። ይህን ጊዜ ነበር እያንዳንዱ ፈራጅ ራሱን ያወቀው፣ ጉዱ ሳይወጣበት ሽሉክልክ እያለ ከፊቱ የወጣው። አንድም ሰው አልቀረም፣ ሁሉም በኃጢአት ነው። ጌታና ያቺ ሴት ብቻ ቀሩ ከቤት። በዚህ ጊዜ ነበር ቀና ብሎ ያያት፣ በርህራሄ ልብ የተመለከታት። በዚህ ጊዜ ነበር ቀና ብሎ ያያት፣ በርህራሄ ልብ የተመለከታት። እኔም አልፈርድብሽ፣ ሂጂ ወደ ቤትሽ፣ ደግመሽ ግን ኃጢአትን እንዳትሰሪ ባክሽ ብሎ ፈረደላት። የሚወዳት ጌታ የኃጢአትን ዋጋ ከፍሎላታልና በዚያ በጎልጎታ። ያቺ ሴት እኔ ነኝ፣ ሌላ እንዳትጠቁሙ፣ የኃጢአቴን ብዛት ያጠበኝ በደሙ። ስለዚህ አብዝቼ አመሰግናለሁ፣ በፊቱ በዙፋኑ ፊትም እሰግድለታለሁ፣ ጭብጨባም እልልታም አመጣለታለሁ። አሜን።
Thank you. Thank you, Salome. I just want to, Pastor Victor, because your church very supportive, can you come and say 1 minute, say something? If you can come, Nigerian church, very, very supportive for my evangelism, and I used to worship with them. Very good people. I really appreciate you guys for coming.
Amen. We bless the name of the Lord. Maybe I should correct something. It's not Nigerian church. It's the Church of Jesus.
Amen.
Amen. You know, we met her, I think it's almost 2 years thereabout, and she came in, and I thank God for her life. You cannot, once you see her, you will see the aura of Christ around her, and everything about her, about souls to his kingdom. And which is what Christ, you know, that's why we are here. That's why we are saved. We are saved for the salvation of other people. And I bless God for your life, because to leave your job, to leave everything, and start doing Uber driving to be able to bring people to Jesus, that's a lot.
Yeah.
That speaks volume. To leave your career, everything, and then to start driving so that you can bring people to Christ. I mean, it's commendable, and always we love you, and we keep you in our prayers that, you know, this new phase, you know, it shall be higher ground, higher glory. And just like Paul said, effective door of ministry is open for you. No matter the adversary, God will see you through, and you will not miss your reward. And I thank God for this church. Thank you, sir. Thank you for giving her that platform. I will bless God that she's going ahead on the journey and she will reach her destination.
Thank you so much. God bless you, Pastor Victor. The last one, Fikrta, my sister, she came from Washington, D.C. It's going to be 1 minute. Yeah. And then we're going to pray. We're going to go to eat. Yeah.
Shalom, the River of Life Church.
Jesus is a healer. I got healed from schizophrenia 20 years. I'm a missionary. We do sometimes she came DC street preaching. So I got mental healing autobiography book and I translated other language, but I'm not going there. But now I just have a gift, a little song for her. Just one አዝማች ብቻ ነው የምዘምርላት፣ ግን ግጥሙን የእግዚአብሔር ቃልን ፓስተር ሲል ነበረ ተደግፋ ስለሆነ ጸግዬ የምታገለግለው በጣም ብዙ እንገናኛለን እና ግጥሟ አጭር ናት፣ ላንብባት። የእግዚአብሔር ቃል ይላል ርዕሱ። ቃልም ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። ይህንን የእውነት ቃል በእኛ ለማሳደር አማኑኤል መጣ ከእኛ ጋር ለመኖር። የቃሉን ብርሃን ያልተቀበላችሁ ሕይወት አይጣፍጥም፣ ባዶ ነው ውስጣችሁ። ለዚህ ዓለም ኑሮ ከቶ ለማይሞላው ለምድራዊ ሕይወት ኑሮ ለምድራዊ ሕይወት ሩጫችንም ሆነ ፍጹም የማይቆም ሕይወትስ መኖር ነው በቃሉ መተመም። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ እርካታን ይሰጣል፣ በጣም ደስ ያሰኛል። በቃሉ የሚኖር በሕይወት ይገለጣል። በቃሉ የሚኖር በሕይወት ይገለጣል። ለሷ ያለኝ አዝማች ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል። የሰው ልጅ ባከማቸው ንብረት ሰላምን አግኝቶ ቢሆን ኖሮ አይሰማም ነበር ከዓለም የሐዘን እንጉርጉሮ። ከጌታ ጋር ያከማቸ እርሱ ይሰበስባል። የያዘው የመዘዘ ሁሉ እርካታን ይሰጠዋል። I love you so much.
ሰላም፣ እንዴት ናችሁ? ጸግዬ በጣም ብርቱ ሰው ናት። ካወኳት ዘመናት አልፈዋል። በጣም ብርቱ፣ እኔ መናገር አልችልም። በጣም ብርቱ የበረታች፣ በጸሎት አገልግሎት በቸርቻችን ከጠዋቱ 4 ሰዓት ላይ እናገለግላለን። እዚህ ማን ያለች ስትተኛ ቀስቅሳ በእንባ፣ ዝም ብሎ ሰው ማልቀስ አይችልም። የእግዚአብሔር መንፈስ ካልነካው በእንባ ለትውልድ እንጸልያለን። ሌላም የጸሎት line አላት። ጸግዬ የተጠራችው ለእኛ ለኢትዮጵያ ለኤርትራ ምናምን አይደለም፣ ለአሜሪካ ለነጭ ለጥቁር። ይሄ ነው የሚያስለቅሰኝ። ጌታ አወቃት። ለዚህ ትውልድ ተጠራች። ይኸው ምስክር ነን፣ አየን። የጸሎታችን መልስ ናት። ጌታ የተባረከ ይሁን።
Thank you, thank you. Now we, Avila? Okay, come on. Columbus, Ohio. Avila is the represent. Thank you. We're gonna give him 1 minute and then we're gonna pray and then we're gonna eat.
ሳልናገር ብሄድ ትንሽ ጥሩ አይደለም ብዬ ነው። ጸገነትን ለ3 ዓመት ተኩል Bible study አብረን ነው የምናጠናው Monday ፕሮግራም ላይ። ስለዚህ ከ Monday ፕሮግራም at least አንድ ሰው ስለ እሷ መናገር አለበት በሚል ነው ለመናገር የወጣሁት። አንድ ቀን አርፍዳ አታውቅም። Unless ሌላ ቦታ ፕሮግራም ከሌላት በስተቀር ቀድማ ደግሞ የምትመጣ እሷ ናት። እሷን የቀደመ ሰው ጀግና ነው። ስለዚህ always she's number one እና እዛ በመገኘት እንደገና ደግሞ ቤት ስራዋንም ደግሞ ጽፋ ሰርታ ነው የምትመጣውና እና ለኛ ምሳሌ ናት በዚህ dedication። እንደገና ጸሎትም አብረን እንጸልያለን። ጸሎትም ላይ on time ነው የምትገኘው እና ልቧ ለእግዚአብሔር ነገር ቅርብ ነው። እኛ ያሰብነው ሌላ ነው፣ እግዚአብሔር ያሰበው ሌላ ነው። እሱንም ደግሞ ለመናገር መንገዴ ከመንገዳችሁ ሀሳቤ ከሀሳባችሁ ይላልና እኛ ጋር እኛ church submit አድርጋ እኛ ጋር ለማስቀረት ነበር ያሰብነው። የእግዚአብሔር መንገድ ሌላ፣ የሰው መንገድ ሌላ ነውና እግዚአብሔር በመራሽ ቦታ እሺ ብለሽ በመገኘትሽ እግዚአብሔር ይባርክሽ። ተባረኩ።
Thank you, Abela. Thank you. So, Pastor Tad, we're gonna pray.
We're gonna do, but the children have something for you.
Okay. Thank you.
Come on, Marie and the children. Marie, did you want to say anything?
Segi's a really big part of the church, so I decided that to have the kids each make her a little card and give it to her so that she knows that we appreciate her and we love her.
Hallelujah. What a good day. Pastor Ed, did you want to say anything? All right.
When Peyton first seen Segi today, she came running up to me and she said, "Man, who's she marrying?" And I said, "Honey, she's marrying Jesus."
Hallelujah. Hallelujah. What a good, good day. And it's not over, but we're going to eat. So we're going to go from here to the fellowship hall.
Good.
Enjoy.
That is a lentil. You like it? Sambusa.
So good.
We call it sambusa.
Excuse me one second, if I can get past you here.
Don't miss this cake. በጣም ጥሩ ኬክ ነው፣ እንዳያመልጣችሁ ለማለት ብዬ ነው። Today special day. I thank God again for everybody for coming here. I really appreciate you guys. And we're going to do gospel together.
Yes.
And Jesus is always first in our life. So today, I thank you for coming. And I appreciate all of you. And I love you guys. I love you, all of you. I'm going to cut the cake. And then you just need to clap. Hello. Duh.
Hey, Nan.
All right, here we go. Yay. Okay. Okay. Stop. All right, come on.
Okay, that's fine.
ያው አብረን ስላለን ወንጌል አብረን መስራታችን ስለማይቀር በዚህ እጽናናለሁ። ጌታ ይረዳናል። ተባረኩልኝ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይህን ዓለም እረሳለሁ።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልንም ለፍጥረት ሁሉ ስበኩ። ማርቆስ 16:15።
ይመጣል ኢየሱስ እልፍ አእላፍን እየመራ፣